አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ፕሮግራሜ ስለ ጉዞ ይሆናል ማለት ነው። ጉዞን የሚያመለክቱ ህልሞችና በጉዞ ውስጥ ምን ሊከሰት እንደሚችል የሚያመለክቱ ህልሞች ምን ምን እንደሆኑ፣ እንዲሁም ቤት ማለት ይሄንን ጥያቄ ያቀረብኩት ብዙ ጊዜ ስጓዝ አያለሁ ስሳፈር አያለሁ ብሎ የጠየቀኝ commenter ስላለ ነው። ሌላው ነገር ደግሞ ቤት መቀየር ምንድነው? ክራይ ቤት ሊሆን ይችላል፣ ቤት ግዢ ሊሆን ይችላል። ብቻ በአጠቃላይ ቤት መቀየር ምን እንደሚያመለክት አሁንም እናገራለሁ ማለት ነው። እነዚህ ሁለት ፕሮግራሞች ይዤ ነው፣ ያው ሁለቱም ተያያዥነት ስላላቸው ነው። እነዚህ ሁለት ፕሮግራሞች አስደምጣችኋለሁ ማለት ነው። ቪዲዮውን like እያደረጋችሁ ሳትሰስቱ እስከ መጨረሻው ድረስ አብራችሁ ይቆዩ። በህልም መኪናን፣ አውሮፕላንን፣ ባቡርን እና ሌሎች የመጓጓዣ የትኛውም የመጓጓዣ አይነቶችን መመልከት ጉዞን ያመለክታሉ። እነዚህ ደግሞ የየራሳቸው ትርጉም አላቸው። ማለት አውሮፕላን መጓዝ ወይም አውሮፕላንን ማየት ምን አይነት ጉዞ ሊያጋጥመን እንደሚችል፣ መኪናን መጠቀም ደግሞ ምን አይነት ጉዞ ሊያጋጥመን እንደሚችል እንዲሁም እያንዳንዳቸው ዝርዝሮች አሉ ማለት ነው። እንዲሁም ደግሞ ወዴት እነዚህ ጉዞን ወዴት እንደሚወስዱን ወይም ወዴት እንደምንሄድ በማወቅ ምን አይነት ጉዞ ወይም ምን ፍለጋ ለምን እንደምንጓዝ ሊነግሩን ይችላሉ ማለት ነው። እና ሁሉንም በዝርዝር አብረን እናያለን። በአጠቃላይ ደግሞ መጓጓዣዎችን ወይም የመጓጓዣ ተሽከርካሪዎችን ወይም የመጓጓዣ መሳሪያዎችን ማየት ህልም አላሚው ለእድገትና ለለውጥ ያለውን ፍላጎት ሊያመለክት ይችላል። በጉዞ ላይ ካርታን መጠቀም ወይም ካርታ ፕላንን ማለት ነው መጠቀም ለህልም አላሚው ያለውን እቅድና የወደፊት አቅጣጫ ያመለክታል ማለት ነው። በጉዞ ላይ ሻንጣን መመልከት ደግሞ አዲስ ምዕራፍ ለመጀመር ዝግጁ መሆኑን ያመለክታል። በጉዞ ላይ መንገድ ሲጠፋብን ከተመለከተ ግራ መጋባታችንንና በህይወት ውስጥ ትክክለኛውን መንገድ ለማግኘት እየታገልን ነው ማለት ነው። በጉዟችን ላይ አዲስ ቦታ ለመጎብኘት ከተመለከትን፣ ማለትም ጉዟችን አዲስ ቦታ ለመጎብኘት ወይ ለመዝናናት ከነበረ አዲስ ነገር ለመማር ወይም አዲስ ልምድ ለማግኘት ያለንን ፍላጎት ያመለክታል። ባህር፣ ወንዝ ወይም ሌላ የውሃ አካል ማቋረጥ እንደዚሁ ጉዞን ያመለክታል። ይሄ ደግሞ ስሜትንና ንቃተ ህሊናን ሊያመለክት ይችላል። በውሃ ውስጥ መዋኘት ደስታና ነጻነትን ሊያመለክት ይችላል። በውሃ ውስጥ መስጠም ከተከሰተ ግን ችግር ወይም ፍርሃትን ሊያመለክት ይችላል ማለት ነው። ይህንን ህልም ስናይ በእንደዚህ አይነት ሁኔታ ውስጥ የምንሳፈርበት ሰፈር ወይም ጉዞ ማለት ነው። ይህንን አይነት ችግር ወይም ይህንን አይነት ጥቅም እንደሚኖረው ሊያመለክተን ይችላል ማለት ነው። በበረሃ መጓዝ ፈተናዎችን ወይም ችግሮችን ሊያመለክት ይችላል። በደን ውስጥ መጓዝ ደግሞ የማናውቀውን ወይም የተደበቀውን ሊያመለክት ይችላል። ስለ ጉዞ የሚያወሩ ተጨማሪ ዝርዝሮች ጉዟችን ወይም የጉዟችን መድረሻ እንደዚሁ የጉዞውን አይነት ሊያመለክት ይችላል ወይም እንዲለያይ ሊያደርገው ይችላል ማለት ነው። ለምሳሌ የምንደርስበት ወይም የምንጓዝበት ወይም ተጉዘን የደረስንበት ቦታ እንደ ሃይማኖት ቤት ወይ ደግሞ ቤት ወይም ጫካ ወደሆነ ቦታ የምንጓዝ ከሆነ ንቃተ ህሊናችን ወደዚህ ቦታ ለመጓዝ ያለውን ምንነት ሊያስረዳን ይችላል ማለት ነው። ወደ ሃይማኖት ቦታዎች ቤቶች ወደ ሃይማኖታዊ ቤቶች ለምሳሌ እንደ መስጂድ ወይም ቤተክርስቲያን የምንጓዝ ከሆነ ሁሉም በየሃይማኖቱ ማለት ነው መንፈሳዊ እድገትን ወይም መመሪያን ሊያመለክት ይችላል። ማለትም የምንጓዝበት የጉዞ እቅዳችን መንፈሳዊ እድገት ወይም ደግሞ ማለት ለሃይማኖት ትምህርት ሊሆን ይችላል ወይም ደግሞ መመሪያ ፍለጋ ሊሆን ይችላል ማለት ነው። ከየትኛውም አቅጣጫ ደግሞ ወደ ቤታችን እየተጓዝን እንደሆነ ካለምን፣ ትክክለኛ ቤታችን የሚሆን አይሁን ግን ወደ እኛ ቤት እየተጓዝን እንደሆነ ካለምን ደግሞ ደህንነትን ወይም የውስጥ ሰላምን ሊያመለክት ይችላል ማለት ነው። ወደ ጫካ እየተጓዝን እንደሆነ ከተመለከትን ደግሞ የማይታወቅ አደጋ ወይም የተደበቀ ችሎታን ያመለክታል። ወደማናውቀው ቦታ ወይም ወዴት እንደምንሳፈር የማናውቅ ከሆነ ወይም ደግሞ መሳፈራችንን መጓዛችንን እንጂ ወዴት እንደምንሄድ የማናውቀው ከሆነ ወይም ወደማናውቀው ሀገር እየተሳፈርን እንደሆነ ከተመለከትን ደግሞ አዲስና ያልተጠበቀ ነገር ለመፈለግ ያለንን ፍላጎት ያመለክታል። በህልም ጉዞው እንዴት እንደሆነ ሊያመለክተን ወይም ሊያሳየን ማለት እኛም በእውነታው ልንጓዝ እንችላለን እና ያ ጉዞ ምን አይነት ጉዞ እንደሆነ፣ ምን ሊያጋጥመን እንደሚችል ወይም ደግሞ ምን አይነት የጉዞ እድል እንደሆነ የሚያመለክተን የህልም አይነት ደግሞ ለስላሳ ጉዞ ስናደርግ ወይም ምቹ ጉዞ ስናደርግ ከተመለከትን ማለት ነው፣ ምንም አይነት አደጋ ችግር ሳያጋጥመን በቀላሉ መጓዛችንን ካለምን ደግሞ ለውጦች በቀላሉ እየተከናወኑ መሆኑን ያመለክታል ማለት ነው። አስቸጋሪ ጉዞ ስናደርግ ከተመለከትን እንቅፋቶች እየገጠሙን ወይም ለውጦችን ለመቀበል እየታገልን መሆኑን ያመለክታል። ምክንያቱም ይሄ ግን በጉዞ ብቻ ሳይሆን በማንኛውም የህይወት ጉዳዮች ወይም በህይወት ዝርዝሮች የትኛውም እቅዳችን ላይ ብቻችን እየተጓዝን እንደሆነ ካለምን ራስን ማወቅንና ነጻነትን ያመለክታል። ማለትም ራሳችንን ለማወቅና ነጻነት ፍለጋን እየተጓዝን እንደሆነ ወይም ደግሞ ራሳችንን ልናውቅ ወይም ነጻነታችንን እየፈለግን ሊሆን ይችላል። ከሌሎች ጋር እየተጓዝን ከነበረ ደግሞ ግንኙነቶችንና ትብብርን ያመለክታል። ማለት ከሌሎች ጋር እየተባበርን ነው ወይም ደግሞ ከሌሎች ጋር እየተዋወቅን ነው ወይም ግንኙነት እየፈጠርን ነው ማለት ነው። ወይም ደግሞ ከጉዞ በኋላ ከሌሎች ጋር የምናደርገውን ትውውቅ ወይም የምናደርገውን ግንኙነት የምንፈጥረውን ግንኙነት ሊያመለክት ይችላል ማለት ነው። ከዚህ በመቀጠል ደግሞ የጉዞ መሳሪያዎች ምን ሊያመለክቱ ይችላሉ? ቀደም ሲል ተናግሬዋለሁ። ካርታን ወይም ካርታ ፕላንን መመልከት አቅጣጫንና እቅድን ያመለክታል። እኛ በእውነቱ የምንጓዝ ከሆነ ከዛ በኋላ የምንፈልገው ነገር እቅድ ያለን ለምንፈልገው ነገር አቅጣጫ እያወጣን ነው ማለት ነው። ወይም ደግሞ የማንጓዝ ከሆነ ደግሞ የህይወታችንን አቅጣጫ ማወቅ እንዳለብንና እቅድ ማውጣት እንዳለብን እየመከረን ነው ወይም እንደዛ እያደረግን ነው ማለት ነው። ጉዞ ላይ ኮምፓስን የምንመለከት ከሆነ ውስጣዊ መመሪያ እያመለከተ ነው ማለት ነው። እኛ ለውስጣችን መመሪያ ወይም ለራሳችን መመሪያ እየሰጠን ነው ማለት ነው። ወይም መስጠት እንዳለብን እየመከረን ነው ማለት ነው። ቀደም ሲል ተናግሬዋለሁ። ሻንጣም ለአዲስ ነገር ወይም ለአዲስ ለውጥ እየተዘጋጀን ነው ማለት ነው። የትኛውንም ለውጥ ለማግባት ሊሆን ይችላል፣ ለጉዞ ሊሆን ይችላል፣ ወይም ደግሞ ላላገቡ ማለት ላገቡና መውለድ ለሚፈልጉ መውለድ ሊሆን ይችላል። ብቻ በህይወታችን ለሚፈጠረው አዲስ ለውጥ እየተዘጋጀን መሆኑን ያመለክታል ማለት ነው። ቀደም ሲል በጉዞ ላይ የሚያጋጥሙን ነገሮች ወይም የጉዞ ሂደት ምን እንደሚያመለክት ተናግሬያለሁ። አሁን ደግሞ የጉዞ ሁኔታ ምን ሊያመለክት እንደሚችል እናገራለሁ። ጉዞ በቀን እየተጓዝን እንደሆነ ካለምን ተስፋና አዎንታዊነትን ያመለክታል። ሌሊት እየተጓዝን እንደሆነ ካለምን ፍርሃትንና አለመረጋጋትን ያመለክታል። ይህ ማለት ደግሞ ጉዞ ላይ የሚያጋጥመንን ፍርሃት ወይም አለመረጋጋታችንን ሊያመለክት ይችላል። ወይም በሌላ የህይወት ዘርፋችን ላይ ይሄ ስሜት እየተከሰተ ነው ማለት ነው። በዝናብ ውስጥ እየተጓዝን ወይም በጉዞ ላይ ዝናብ እያጋጠመን እንደነበረ ካለምን ደግሞ ሀዘንንና መጽናኛን ያመለክታል። የምናዝንበት ነገር ይኖራል፣ ነገር ግን የምንጽናናበት እናገኛለን ማለት ነው። በፀሀይ ውስጥ እየተጓዝን እንደሆነ ከተመለከትን በህይወታችን ውስጥ ደስታን፣ ስኬትን እናገኛለን። እውነትም የምንሳፈር ከሆነ ደግሞ በጉዞ ላይ ደስታንና ነጻነትን ወይም ስኬትን እናገኛለን ማለት ነው። በጉዞ ላይ የሚያጋጥሙ ፈተናዎች ምንን ሊያመለክቱ ይችላሉ የሚለውን ደግሞ አብረን በጉዞ ላይ መኪና ሲበላሽ ከተመለከትን የእቅዳችንን መቋረጥ ወይም መበላሸት ሊያመለክት ይችላል። ይሄም ደግሞ ቀደም ሲል እንደተናገርኩት የምንጓዝም ከሆነ በጉዟችን ወይም ደግሞ ከፊት ለፊታችን ልናደርገው ልንፈጽመው የምንፈልገውን ግንባር ቀደም የሆነ አላማችንን እያሰብንበት ያለውን ማለት ነው። ስለዚህ ያ ነገር እየተቋረጠ ወይ እየተበላሸ እንደሆነ ሊያመለክተን ይችላል ማለት ነው። በጉዞ ላይ መንገድ እየጠፋብን እንደሆነ ከተመለከትን ወይም ከጠፋብን በህይወታችን ውስጥ ግራ እየተጋባን ነው ወይም ደግሞ አቅጣጫ አጥተናል ወይም የምንፈልገውን የህይወት ጉዞ ለመፈለግ ወይም ለማግኘት እየፈለግን ነው፣ ጥረት እያደረግን ነው ማለት ነው። በጉዞ ላይ በረራን ከተመለከትን ወይም እየበረርን ከተመለከትን ከፍተኛ ስኬት ወይም ደግሞ ነጻነት እንደሚኖረን ያመለክታል።
በመዋኘት እየተጓዝን ከነበረ ደግሞ ንቃተ ህሊና ስሜቶቻችንን ያመለክታል ማለት ነው። እንደ ውሃው ሁኔታ ለምሳሌ አንድ ህልም አላሚ ብቻውን በጨለማ በረሃ ውስጥ ሲጓዝ ከተመለከተ በህይወት ውስጥ አስቸጋሪ ጊዜ እያሳለፈ ስለሆነ እርዳታ ወይም ድጋፍ ይፈልጋል ማለት ነው። በሌላ በኩል ህልም አላሚው ከጓደኞቹ ጋር በቀን በባህር ዳርቻ እየተጓዘ እንደሆነ ካለመ በህይወት ውስጥ ደስተኛ እንደሆነና እንደረካ ሊያመለክት ይችላል። በህልም የተሳካ ጉዞ መጓዝን ማለም አዲስ ጅምርን፣ በህይወት ውስጥ አዲስ ምዕራፍ መጀመርን ያሳያል። የተሳካ ጉዞ በህልም መመልከት ለውጥን ያመለክታል። ይሄ ደግሞ በስሜት፣ በአስተሳሰብ ወይም የአካባቢ ለውጦችን ለመቀበል ዝግጁ መሆንን ያመለክታል። በህልም የተሳካ ጉዞ ማየት እድገትን ያመለክታል። ማለትም ራስን ለማሻሻልና አዲስ ነገርን ለመማር ያለንን ፍላጎት ሊያመለክት ይችላል ማለት ነው። የተሳካ ጉዞን በህልም መመልከት ነፃነትንም ያመለክታል። ምክንያቱም የዕለት ተዕለት ችግሮችን ለመራቅና አዲስ አድማስ ለመፈለግ ያለንን ፍላጎት ይገልጻል ማለት ነው። ካርታ ፕላኖችን በመጠቀም መጓዝን መመልከት ግቦችን ለማሳካት እቅድን ያመለክታል። በአውሮፕላን መጓዝን መመልከት ደግሞ የዕለት ተዕለት ችግሮችን ለመራቅ አዲስ አድማስ መፈለግን ያመለክታል። ባህር፣ ወንዝን ወይም ሌላ የውሃ አካልን ለማቋረጥን ወይም በማቋረጥ ጉዞን መመልከት በህይወት ውስጥ ለውጥንና ትልቅ ለውጥን ያመለክታል። በህልም በጉዞ ላይ ከፍተኛ ቦታ ላይ መውጣትን ማለም ስኬትና ግቦችን ማሳካት ያመለክታል። በህልም የተሳካ ጉዞ ማድረግ ማለት በህይወት ውስጥ አዎንታዊ ለውጦች ለማድረግ ዝግጁነትን ያመለክታል። ይህም ደግሞ አዲስ ግንኙነት መመስረት፣ አዲስ ክህሎቶችን መማር ወይም አዲስ ስራ መጀመርን ሊያመለክት ይችላል። ከዚህ በመቀጠል ደግሞ ቤት ለመቀየር ይሆናል፣ ክራይም ሊሆን ይችላል። ያኔ ለሁላችሁ የሚጠቅም ዘንድ በግዥም ወይም በመስራትም ሊሆን ይችላል ማለት ነው። ግን ይህንን ህልም እንዲሰራ ያገፋፋችኝ አንድ ደንበኛዬ ባለቤቴ ቤት ኪራይ ሲቀይር አየሁኝ፣ ግን ሲቀይር የነበረው ድሮ የለቀቅነው የነበረው ነው፣ ግን ሰፍቶ አምሮበት ነበር። እንደስ ሳይነግረኝ surprise ሊያረገኝ ነው እንዴ እያልኩ ነበረ ብላለች። አንድ ህልም አላሚ በህልሙ ማንኛውም ሰው ማለት ነው በችግርና በችግር የተሞላ ጊዜ እያለፈ ከሆነ ከድሮ ቤት ወደ ሌላ ቤት ወይም ወደ ተሻለ ቤት እየቀየረ መሆኑን ካለመ የተሻሉ የኑሮ ሁኔታዎችንና በቅርብ ጊዜ ውስጥ ጭንቀቶች እንደሚጠፉ ያሳያል። በህልም ቤት መቀየር ወይም ወደ ሌላ ቤት መሄድ ሀዘን ወደ ደስታና ጭንቀት ወደ መዝናናት እና ወደ መረጋጋት የሚቀየርበት አዲስ ምዕራፍ መቀየሩን ሊያመለክት ይችላል። ይህም ደግሞ በህልም አላሚ ህይወት ውስጥ አዎንታዊ ለውጦች ይኖራሉ። አንድ ሰው የድሮ ቤቱን ለቆ ሲወጣ ከተመለከተ የሚያጋጥሙትን ቀውሶች መጨረሻና መረጋጋት፣ በስነ ልቦና ምቾትና መረጋጋት የሚታወቅበትን ምዕራፍ መጀመሩን ያመለክታል። ወደ አዲስና ሰፊ ቤት መሄዱን ካለመ ህልም አላሚው ስራና አካዳሚክ ደረጃ ላይ ሙያዊ እድገትና መሻሻልን ያመለክታል። ይህም ወደ ማህበራዊና የህይወት እድገት ያመራል። አንድ ሰው ቤቱን ለቆ ወደ ሌላ ቤት ሲሄድ ከተመለከተ በህልም አላሚው የፋይናንስ ሁኔታ ላይ የሚታይ መሻሻልን ይገልጻል። ሀብት መድረሱንና የህይወት መነቃቃትን መልካም ዜና ይይዛል። በሌላ በኩል ህልም አላሚው በበሽታ እየተሰቃየ ከነበረ ለወደፊቱ ጤናና ደህንነት ተመልሶ እንደሚመጣ ያመለክታል። አንድ ህልም አላሚ ወደ ትልቅ ከተማ ሁሉም አገልግሎቶች ወደ ተገጠሙለት አዲስና ሰፊ ቤት እንደሚሄድ ከተመለከተ በህይወት ውስጥ ከቁሳዊ እይታ አንጻር ያለውን መልካም እድል አዎንታዊ ለውጥ ሊያንጸባርቅ ይችላል። ህልም አላሚው ከብረት ወደ የተሰራ ቦታ መሄዱን ካለመ ረጅም እድሜን ያመለክታል። እንዲሁም ህልም አላሚውን የመለወጥ ፍላጎት ወይም አዲስ የህይወት ደረጃ መጀመር መፈለግን ያሳያል። ለምሳሌ መጓዝ፣ ሀጅ ማድረግ ወይም አዲስ ስራ መቀበል። ኢማም ኢብን ሲሪን እንዳሉት አንድ ህልመኛ ወንድ ወደ ጨለማ ቤት ሲገባ ከተመለከተ ከሚስቱ ጋር ያለውን ችግር ያሳያል ብለዋል። ወይም ትክክል ባልሆነ መንገድ ላይ መሆኗን ይገልጻል። በህልም ወደ አሮጌ ቤት መዘዋወርን በተመለከተ ህልም አላሚው ደካማ በሆነ ጤና ደረጃ ውስጥ እንዳለ ያመለክታል። ግን ብዙም ሳይቆይ ጤንነቱን ያገኛል።
ህልሙ ለህልም አላሚው የታወቀ የቀድሞ የፍቅር አጋርን የማግባት እድልን ሊያንጸባርቅ ይችላል። በሌላ በኩል ህልም አላሚውን በአዎንታዊ መልኩ ለማሻሻል የሚረዳ አስደሳች ዜና ሊሰማ ይችላል። በህልም ውስጥ አስደሳች ስሜት በስራ ላይ የእድገትና የስኬት ምልክት ተደርጎ ይቆጠራል። ህልሙም በህልም አላሚው ህይወት ውስጥ የስሜታዊ መረጋጋትና እርካታ ተደርጎ ይቆጠራል። ነገር ግን ይሄ የሚሆነው በህልም ውስጥ ያለው ቤት የተሻለ ሆኖ ከተገኘ ነው። ወደ አሮጌ ቤት መቀየር ወይም መዘዋወርን በተመለከተ አንድ ያላገባች ሴት ይህንን ህልም ካየች የወደፊት እጣ ፈንታዋን ያመለክታል። ይሄም ደግሞ ሃይማኖተኛ ከሆነ ነገር ግን በገንዘብ ችግር የተሰቃየ የፍቅር አጋር እንደሚኖራት ወይም የጋብቻ ሁኔታ እንደምትፈጽም ያሳያል። በአንዳንድ ሁኔታዎች አንድ ሴት ስለ አሮጌ ቤት ያላትን ህልም በተመለከተ የገንዘብ ብቃቷን ለማሳካት ተግዳሮቶችን ያመለክታል። ይህንን ህልም ያየችው የታጨች ሴት ከነበረች ህልሙ የሚያመለክተው የእጮኛዋ ሁኔታ በትዳር ውስጥ እንደማይጠናቀቅ ያመለክታል። ባለትዳር ሴት ወደ አሮጌ ቤት ስለመዛወር ህልም ካየች ደግሞ ባሏን የሚያጋጥመውን የገንዘብ ችግር ያሳያል። ወደ አሮጌ ቤት መዘዋወርን ያየችው ነፍሰ ጡር ሴት ከነበረች ደግሞ በእርግዝናም ሆነ በወሊድ ጊዜ የሚያጋጥሟትን ችግሮች ያሳያል። አንድ ወንድ ማንኛውም ሰው ማለት ነው ወርቆችን ተጠቅሞ አሮጌውን ቤት ለማደስ የሚያደርገውን ህልም ከተመለከተ ተጨማሪ ችግሮችን የሚያመጣውን መጥፎ ውሳኔ እንደሚያደርግ ያመለክታል። አላሁ አለም። የእናንተ ጥያቄ ይህንን ይመስላል። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።